አልረሳም ውለታሽን፣ ምክርሽን፣ ደግነትሽን ምንጊዜም ምን ያረሳሽም። ሳልጠራሽ ውዬ እንኳ አላውቅም። ያላንቺ ማንም የለኝም። የኔ ነሽ እስከ ዘላለም። ከወርቅና ካልማዝ ሚዛን ከሚለካው፣ ሚዛን ከሚለካው ይበልጣል ተፈጥሮሽ የማይገመተው፣ የማይገመተው። አንቺን ስለሰጠኝ ሐሳቤ እንደ እናት፣ ሐሳቤ እንደ እናት የጸደቅኩ መሰለኝ የገባሁ ገነት፣ የገባሁ ገነት። የጸደቅኩ መሰለኝ የገባው ገነት፣ የጸደቅኩ መሰለኝ የገባው ገነት። ብዬ ብጓዝም፣ ሀገሩን ባስስ፣ መቼም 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 ትዕግስትም ችሎታም ወደርም አልተገኘልሽም። ብዬ ብጓዝም፣ ሀገሩን ባስስ፣ መቼም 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 ቃል ኪዳን እምነቴም አይፈርስም፣ ባንቺ አልለወጥም። አረሳም ውለታሽን፣ ምክርሽን፣ ደግነትሽን ምንጊዜም ምን ያረሳሽም። ሳልጠራሽ ውዬ እንኳ አላውቅም። ያላንቺ ማንም የለኝም። የኔ ነሽ እስከ ዘላለም። እንከን የለብሽም፣ የበቃሽ ነሽ ለእምነት፣ የበቃሽ ነሽ ለእምነት። መፈቀር እንዳንቺ እንደኔ ነው ማግኘት፣ እንደኔ ነው ማግኘት። ፍጹም ካንደበትሽ አይወጣም ክፉ ቃል፣ አይወጣም ክፉ ቃል። ለፈጠረሽ አምላክ ምን ይዋልለታል? ምን ይዋልለታል? ለፈጠረሽ አምላክ አሜን መች ይበቃል።
ብዬ ብጓዝም ሀገሩን ባስስ መቼም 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 ትዕግስትም ችሎታም ወደርም አልተገኘልሽም። ብዬ ብጓዝም ሀገሩን ባስስ መቼም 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 ቃል ኪዳን እምነቴም አይፈርስም ባንቺ አልለወጥም።
ሰራዊት ካንተ ልጀምር።
እሺ ሀብታሙ እንዴት ነህ? የማን ዘፈን ነው ሀብታሙ? ይቅርታ ይደረግልኝ።
ደረጀ ደገፋው።
Okay፣ ደረጀ ደገፋው። እኔ በጣም ተመችቶኝ ነው የሰማሁት ዘፈኑን። በጣም አሪፍ የሆነ አዘያዜም ነው ያለህ፣ ደስ ይላል። የሆነ የሚጣፍጥ የሚባል አይነት ድምፅ ነው። ስለ አሁን ስላቀረብክልን ነገር እግዚአብሔር ይስጥህ። የሚቀጥለው ደግሞ ትልቅ ቦታ እንድናይ እግዚአብሔር ያሳድግህ። 990 ሰጥቻለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ሰራዊት እናመሰግናለን። ዝናሽ።
እሺ ሀብታሙ፣ እኔ 870 ሰጥሃለሁ።
እንደዚሁም ነብዩ።
እኔም ሙዚቃውን መስማቴን ራሱ እጠራጠራለሁ እስከ ዛሬና አዲስ ነው የሆነብኝ። አሁን ስትናገር ነው የሰማሁት። ጥሩ ነው ማምጣት፣ አዲስ አይነት ስልት መምረጥህ፣ ጉልበትህ የታወቀ ነው። በጣም ኃይል ያለው ድምፅ ነው ያለህ። ፊያቶ የሚባል አለ። በደንብ የመግለጽ በደንብ አንጥሮ የማውጣት አቅም አለ። ከባህሪው ከሙዚቃው ባህሪ ከድርሰቱ ባህሪ ስረዳ ትንሽ ማስታመም እና የ vibrato አላለም dynamics ትንሽ የድምፅ አገላለጽህ ላይ ያንተ ሲወጣም ቀጥ ብሎ ነው ቀጥ ጩኸቱ ቀጥ ብሎ ይሄዳል። ሲወርድም እንደዛ ይሄዳል። ግን ያ ቅመም አለው አይደለም፣ ornament የሚባለው ነገር በጣም ሰው ጋር የሚያደርሰው እሱ ነው ነገሩን እና እሱ important ይመስለኛል። 930።
እግዚአብሔር ያክብርልኝ።
ሰርጸ።
ሀብታሙ በጣም አዚያሚና ጮክ ያለ ግሩም ድምፅ ነው ያለህ። ይሄ በጣም የሚደነቅ ነው። ከበፊትም ጀምሮ ሲነገር ስለነበር ታውቀዋለህ። Mic ሙልት የሚያደርግ ይሄ በጣም ትልቅ የታደልክ የደረት ድምፅ በተለይ በጣም ጥሩ ድምፅ ነው ያለ። ይሄ በቃ በጣም ግሩም ነው። ችግሮች የሚመስሉኝ እኔ ቅላጼ ቀልጠፍ ሲል ነው በጣም ደስ የሚለው። በቅጽበት በማታስታውቅ ቅጽበት ሲያልፍ ቅላጼ ጌጥ ይሆናል። ልክ ሻይ ውስጥ ትንሽዬ ቅመም ነው ጣል የሚደረገው እንጂ ቅመሙ በዝቶ አይደለም ሻዩ አይደለ። Proportion ኑ እንዴት ነው? ሻዩ ነው በዛ የሚለው። Ornament ማለት ልክ እንደነዛ እንደነ ኮረሪማ እንደ ምናምን ጣል የሚደረግ ነገር ነው እንጂ ዋናውን note ካከለ ልክ አይደለም። አሁን አንተ note ኡንና ቅላጼውን መለየት እስኪያቅተን ድረስ እኩል አድርገህ ነው የምታስቀምጣቸው። Zigzag ይመስላል አካሄዱ፣ zigzag ይመስላል። ኮረኮንቻማ ስሜት ይፈጥራል ማለት ነው። አየህ፣ ቀልጠፍ ብሎ ማለፍ የነበረበት ነገር አለአግባብ ጊዜ ይወስዳል፣ አላግባብ angle ይይዛል። ያ የቦታ ችግር የ articulation ችግር ሆኖ ይቀጥላል ማለት ነው። ይሄ ደግሞ ብዙ ዘፋኞች ላይ እንደዚሁ ሆኖባቸው የቀሩ አሉ። ስለዚህ ይሄን ማስተካከል መጥፎ ልምድ እንዳይሆን ቅላጼን መረዳት ያስፈልጋል። ቅላጼ በጣም ቅጽበታዊ ነች። በቃ አጭር articulation ነች። እሷን ለብቻ መለማመድ ያስፈልጋል። ልክ እንደ vibrato፣ እንደ trill፣ እንደ mordent ለብቻ የሚጠኑ ጥናቶች ናቸው። ለብቻ ይጠናሉ። አሁን blowing መሳሪያዎች ለብቻ ያጠኑታል። እነ ሳክስፎን ምናምን ቅላጼ ዝም ብለው አይደለም የሚጫወት አላቸው። ቅላጼ ሰምተህ ታውቃለህ? የክር መሳሪያዎች ወይም የትንፋሽ መሳሪያዎች በጣም ቅላጼ ያላቸው ልክ እንደ vocalist። ቅላጼው ግን ለብቻ የሚጠና articulate የሚደረግ ጥናት አለው ለብቻው። ስለዚህ ነጣጥለህ ከዋናው note ነጥለህ ቅላጼን ማጥናት መቻል አለብህ። አለዛ በጣም የሚረብሽ ስሜት ሁሉ ሊፈጥርብህ ይችላል። ሌላው ብዙ ነገር ጥሩ ነው። 950።
ዳኞች በጣም እናመሰግናለን።